بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فهو المهتدي ومن يضلل فلن تجد له وليا مرشدا، وأشهد أن لا إله إلا الله وحده لا شريك له ولا ند، وأشهد أن سيدنا محمدا عبد الله ورسوله صلوات الله وسلامه عليه وعلى آله وصحبه وكل من اهتدى بهديه إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የዛሬው ፕሮግራማችን እንግዲህ በባለፈው ትልቁን ሽርክ አይተናል። በክፍል 6 ፕሮግራም ማለት ነው። የዛሬው ክፍል 7 ፕሮግራም ይሰኛል። አሽርኩል አስገር፣ ትንሹ ሽርክ በማለት ይሰኛል። ይህን የሽርክ አይነት ኢንሻአላህ እናያለን። ይህም ተግባር እንግዲህ ትልቅ ችግር ነው። እስልምና ላይ ከፍተኛ ክፍተት ይፈጥራል። እስልምናችንን ያጓድልብናል ብሎም ያጠፋዋል ማለት ነው። وهو ما ورد في الكتاب والسنة تسميته شركا ودلت الأدلة على أن صاحبه لا يخرج من الملة። ይህ የሽርክ አይነት እንግዲህ ይህንን የሚፈጽመው አካል ከእስልምና ባይወጣም ትልቅ የሽርክ ተግባር ነው። በጣም ትልቅ የሽርክ ተግባር ነው እና እንደ ትልቁ የሽርክ ተግባር ባይሆንም ሽርክ የሚለው ስያሜ ግን አብሮ የሚሄድ በመሆኑ አላህ ሱብሓነሁ ወተዓላም እንግዲህ በቁርአኑ እንደጠቀሰው ቀደም ብለን እንዳየነው እንግዲህ ሽርክ ትልቅ ተግባር ነው፣ መጥፎ ተግባር ነው፣ አስነዋሪ አስቀያሚ ተግባር ነው። ጀነትን ይከለክላል፣ ስራን ያበላሻል። በጣም ብዙ ነገሮችን አይተናልና ሽርክ የሚናቅ ተግባር አይደለም ማለት ነው። ስሙ ትንሹ ሽርክ ቢሰኝም ጉዳቱና ውጤቱ ግን በጣም መጥፎ ነው ማለት ነው። ወሆወ ነውዓኒ ይላሉ ዑለሞች። ይሄ ሽርክ አልአስገር ወይም ትንሹ ሽርክ የሚባለው ሁለት አይነት ነው ይላሉ። አንደኛው አነውዑ ልአወሉ ሽርኩን ፊል አልፋዝ፣ የንግግር ሽርክ አለ። ከሐልፊ ቢገይሪላህ፣ የንግግር ሽርክ የሚባለው ለምሳሌ ሰውየው ከአላህ ሱብሓነሁ ወተዓላ ውጭ ባለ አካል ከማለ ይሄ ትንሹ ሽርክ ይሰኛል ማለት ነው። ሽርኩን ፊል አልፋዝ፣ በንግግር የሚፈጸም ሽርክ፣ እናቴ ትሙት አባቴ ይሙት፣ እንዲህ አይነት መሐላዎች ሽርክ ተግባሮች መሆናቸውን ማወቅ ይገባናል ማለት ነው። ይሄ በጣም ትልቅ ብዙ ሰዎች የሚሳሳቱት ብዙ ሰዎች የሚፈጽሙት የሽርክ ተግባር ነው ማለት ነው። አሽርኩል አስገር ይሰኛል ማለት ነው። እንግዲህ የመጀመሪያው አይነት ሽርኩን ፊል አልፋዝ፣ በንግግር የሚፈጸም የሽርክ አይነት ቃል ማለት ነው። ቃለ ሰለላሁ ዐለይሂ ወሰለም መን ሐለፈ ቢገይሪላሂ ፈቀድ ከፈረ አው አሽረከ ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። ከአላህ ውጭ ባለ አካል የሚምል ፈቀድ ከፈረ በእውነትም ክዷል አሉ። አው አሽረከ ወይም አሻርኳል ይላሉ። አኽረጀሁ አሕመድ፣ ኢማሙ አሕመድ በዘገቡት ሐዲስ ላይ ተጠቅሷል። ቲርሚዚ 1535ኛ ሐዲስ፣ አቡ ዳውድ እንደዚሁ። እንዲያውም ቲርሚዚ ምን አሉ? ሀዛ ሐዲሱን ሐሰን ነው ይላሉ። እንግዲህ አብዱላህ ቢን ዑመር ሐዲስ ነው ማለት ነው። ይሄ እንግዲህ የሚያሳየው በንግግራችን ራሱ ሽርክ የሚገባበት እድል እንዳለ ነው። እያንዳንዱ ንግግራችንን በመሐላም ብቻም ሳይሆን ራሱ በተለያዩ አጋጣሚዎች ሊገባ ስናወራ ራሱ ንግግሮቻችን ሽርክ የሚያስገባበት እድል እንዳይኖር ጥንቃቄ ያስፈልጋል ማለት ነው። እንግዲህ እንደ ምሳሌ ነው ከሐልፊ ቢገይሪላህ ብለው ነው ዑለሞች ያስቀመጡትና ማለት ነው። ይሄ የመጀመሪያው አይነት ነው። በንግግር የሚፈጸም የሽርክ አይነት አንደኛው ነው ማለት ነው ከትንሹ ሽርክ ውስጥ። ሁለተኛው ሽርኩን ኸፊዩን ፊል ቁሉብ፣ ሁለተኛው ደግሞ ልቦና ውስጥ የተደበቀ የሽርክ አይነት ነው። ልቦና ውስጥ ያለ ማለት ነው። ይሄ በጣም ከባድ ነገር ነው። በሰዎች ዘንድ አይታይም።
የሚፈጽመው ሰው ልብ ውስጥ ግን አለ፣ ያውቀዋል። ኸፊይ ነው ግን ድብቅ ነው። አንዳንዴም ለሰውየው ራሱ ሳይታወቀው ሊፈጽመው የሚችልበት እድል ቢኖርም በዋናነት ግን ያውቀዋል። እንግዲህ ልብ ውስጥ ከተደበቁት የሽርክ አይነቶች ውስጥ ሚን አብረዚሃ አሪያ፣ ግልጽ የሆነው በዋናነት እንደው በጣም ዝነኛው የሽርክ አይነት በዚህ መደብ ውስጥ በዚህ አይነት ውስጥ ሪያ ነው። ሪያ ነው። ሪያ በጣም ትልቅ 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 አጥፊ ተግባር ነው። በጣም መጥፎ ተግባር፣ ይዩልኝ ይስሙልኝ የሚባለው ማለት ነው። ዑለሞቻችን ይህንን የሪያ ጉዳይ ደግሞ በሁለት ጉዳይ ነው ያስቀመጡት። ሪያ ይዩልኝ የሚባለውን ጉዳይ ማለት ነው። አንደኛ رياء المنافقين الذين هم في الدرك الأسفل من النار፣ የሙናፊቆች ከእሳት አዘቅት መጨረሻ ውስጥ አላህ ስብሓነሁ ወተዓላ እንደሚቀጡ የነገረን የሙናፊቆች የዩልኝ የሽርክ ተግባር ነው። الذين يراءون الناس بأعمالهم፣ በስራዎቻቸው የዩልኝ ተግባር የሚፈጽሙ ሙናፊቆች አሉ። ወየዕተቂዱነ ቢቁሉብሂም ልኩፍር፣ በቀልቦቻቸው ደግሞ ከፍተኛ የሆነ ክህደት አለባቸው ሙናፊቆች። ውስጣቸውን ማንም አያገኘውም። አላህ ብቻና ብቻ ነው የሚያውቀው። አንቺ ጋር ጀማዓ ሰላት ትሰግዳለች፣ ኒቃብ ለብሳለች፣ ሱሪውን ቆርጧል፣ ጺሙን አሳድጓል፣ ቃል አላህ ቃል ረሱል ይላል። ከፍተኛ ከፍተኛ የንፍቅና ባህሪ ግን ልቡ ላይ ተተክሏል። ይሄ የሙናፊቆች የሪያ ባህሪ ነው። ከላይ ግን ስታያቸው ማሻ አላህ ያስብላል። ከውስጥ ግን ትልቅ ትልቅ ክህደት አለ። ሃዛ ወልዒያዙ ቢላህ። አላህ ይጠብቀን እህቶቼ። ይሄ በጣም መጥፎ ተግባር ነው። ሪያኡን ኩፍር፣ ይሄ የኩፍር ተግባር ነው። ሊአነ አስሓበሁ የዚህ የኩፍር ባለቤቶች ማለት ነው፣ ላ ዩእሚኑነ ቢላሂ ዐዘ ወጀል በአላህ ሱብሓነሁ ወተዓላ አያምኑም። ወኢነማ የተዛሀሩነ ቢልአዕማል ሳሊሓ፣ ግልጽ የሚያደርጉት መልካም ተግባር ነው። መስጂድ ስታያቸው ማሻ አላህ ትልቅ እንቅስቃሴ ያላቸው፣ በመልካም ተግባር ላይ ማሻ አላህ ናቸው፣ ዒባዳ ላይ ማሻ አላህ ነው። ግን ይህን ሁሉ ተግባር የሚፈጽሙን ለምንድን ነው? ለዱንያዊ ተግባር ማለት ነው፣ ለዱንያዊ ጥቅም። አላሁ አክበር። አላህ ይጠብቀን፣ አላህ ይጠብቀን። ወላሂ በጣም ከባድና አጥፊ ተግባር ነው ማለት ነው። ይሄ ጉዳይ ወደ ዋናው ነጥባችን ስናመጣው ይሄ ጉዳይ እስልምናችንን ያበላሽብናል። ሪያእ ሊኖር አይገባም። ሪያእ ሽርክ ነው። ይዩልኝ። ምክንያቱም ዒባዳው ለማን ነበር? ለአላህ ሱብሓነሁ ወተዓላ ነበር መፈጸም የነበረበት። ያንን ተግባር ወደ ማን ወሰድ ነው? አድናቆትን በመከጀል ዱንያዊ ጥቅምን በመሻት ወደ ግለሰቦች ያከፋፈል ነው። ለግለሰቦች ሰጠን ስራችንን ተበላሽ ማለት ነው። ይሄ ነው ነዋቂድ የተባለውም ለዚህ ነው። ያወድመዋል፣ ስራችንን ያበላሸዋልና ማለት ነው። ይሄ የመጀመሪያው የሪያ አይነት ነው። ሁለተኛው አሪያኡ አለዚ የሕሱሉ ሚነል ሙስሊም፣ ከሙስሊሞች የሚገኘው ሪያ ነው ደግሞ ከትክክለኛ ሙስሊሞች ማለት ነው። ቃለ ሰለላሁ ዐለይሂ ወሰለም ሊአስሓቢሂ ለማ ኸረጀ ኢለይሂም ወሁም የተዛከሩነ ደጃል። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ስለ ደጃል እያወሩ ያገኟቸዋል። ወጡ ማለት ነው ከቤታቸው ነቢዩ ዓለይሂ ሰላቱ ወሰላም። አላ ኡኽቢሩኩም ቢማ ሁወ አኽወፉ ዓለይኩም ዒንዲ ሚነል መሲሕ ደጃል አሏቸው። ከደጃል በበለጠ አስፈሪ እኔ ዘንድ አስፈሪ የሆነ ጉዳይ አልነግራችሁምን አሏቸው ሰሓቦቹን ነቢዩን ሰለላሁ ዐለይሂ ወሰለም ማለት ነው። ቃሉ በላ ያ ረሱለላህ፣ አዎ ንገሩን አንቱ የአላህ መልእክተኛ አልናቸው ይላሉ። ቃለ አርያ፣ ይዩልኝ ተግባር ነው፣ ይሄ የሽርክ ተግባር ነው፣ በጣም የሚያሳስበው ጉዳይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የቁሙ አሐዱሁም ፈዩሰሊ ወዩዘይኑ ሰላተሁ ሊማ የራ ሚን ነዘሪ ረጁሊን ኢለይህ። አላሁ አክበር።
የነቢዩና ዓለይሂ ሰላቱ ወሰላም ሐዲስ አድምጥ ወንድሜ። የቁሙ አሐድሁም አሉ፣ አንደኛችሁ ይቆማል አሉ። ፈዩሰሊ ወዩዘይኑ ሰላተሁ፣ ሶላት ይሰግዳል፣ ሶላቱን ያሳምራል አሉ። ለምን? ሊማ ዩራ ሚን ነዘሪ ረጁሊን ኢለይህ፣ ሰውየው እያየው ስለሆነ ማለት ነው። ጎኑ ጓደኛሽ እህትሽ ትኖራለች። እንዴት የአይነት ሶላት ነው የምትሰግደው? ማሻአላህ ሁሉ ነገሩ ሶላቱ ሲያምር እንዲባል ማለት ነው። ለዩልኝ ይሰግድና ሶላቱን ያበላሻል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ፣ ይሄ በእኛ ላይ ያለውን ዋቂዕ ነው ነቢዩ ዓለይሂ ሰላቱ ወሰላም የነገሩን። ሐዲሱን አሕመድ ዘግበውታል፣ እብኑ ማጅህ፣ ሐኪም ወሰሐሁ ልሐኪሙ ሐሰነሁ አልአልባኒዩ። ሐኪም ሰሒሕ ብለውታል፣ አልባኒ ደግሞ ሐሰን ደረጃ ሰጥተውታል ሐዲሱን ማለት ነው። ይሄ አስፈሪ ተግባር ነው ሐቂቃ ልቦና ላለው ሰው ማለት ነው። ይሄ በሁላችንም ያጋጥማል። ሰደቃ ስንሰጥ ማሻአላህ እንዴት አይነት እህት ነች፣ እንዴት አይነት ቸር ነች፣ እንዴት አይነት በጣም ለጋስ ሰው ነው ይሄ ሰው እንድንባል ይሆናል የምንሰጠው። ሐቂቃ ይሄንን ልባችን ላይ ነው እኛ የምናውቀው። በኢኽላስ ከሰጠን ማሻአላህ። ሰደቃን ግልጽ አታድርጉ ማለት አይደለም፣ ችግር የለውም ለማነሳሳት ከሆነ ግን ዋናው ፍሬኑ ያለው መቆጣጠሪያው ያለው ልባችን ጋር ነው። እኛ ጋር ትልቅ ኢኽላስ ኑሮ ሰው የዩልኝ እንዲያዩላት ነው የሰጠችው ካሉሽ ያ ያንቺ ጉዳይ አይደለም እህቴ። ጨዋታው እዚህ ልባችን ላይ ነው። እኛንን የምናውቀው አላህ ያውቀዋል። ማንንም አንሸውድም። የዩልኝ ስራ የምንሰራ ከሆነ ማለት ነው ሐቂቃ። ፈሃዛ ቀድ የቀዑ ሚን ልሙስሊም ወልሙእሚን። ይሄ ጉዳይ ይሄ የሪያ ጉዳይ ያሁን የገለጽነው የሪያ አይነት ሙስሊሞች ላይ ሙእሚኖች ላይ የሚገኝ ጉዳይ ነው ማለት ነው። ፈኢዛ ወጀደ ፊ ነፍሲህ ሸይአን ሚን ሃዛ ሪያእ ቃወመሁ ወዓደ ኢላ ልኢኽላስ ሊላሂ ዐዘ ወጀል ፈላ የዱሩሁ ኢዛ ደፈዐሁ ይላሉ ዑለሞቻችን። እንዲህ አይነት ጉዳይ የሰው ልጆች ነን፣ ሸይጣን ይፈታተንናል፣ ሊያጋጥመን ይችላል። ነገር ግን ይህን ጉዳይ ወደ ኢኽላስ እናመጣዋለን። ቆም ብለን እናስባለን። ነፍስያችን ልትጫወትብን፣ ነፍስያችን ስራችንን ልታበላሸን ከማን ጋር አብራ? ከሸይጣን ጋር አብራ፣ ከሸይጣን ጋር አብራ አንድነት ፈጥራ ስራችንን ልታበላሽ ባለችበት ሰዓት ወደ ኢኽላስ አላህን ብቻና ብቻ ወደ ማሰብ መመለስ አለብን። እንደዚህ ከሆነ ፈላ የዱሩሁ ኢዛ ደፈዐሁ ይላሉ፣ አይጎዳውም። በዚህ አይነት ሁኔታ መልሶ የማጥቃት ስራ ከሰራን ካባረር ነው ኢኽላሳችንን ካስተካከል ችግር የለውም ማለት ነው። መጀደድ አለብን። ሰላታችንን የምንሰግደው ከአላህ አጅር ለማግኘት ራሳችንን ለማስተካከል መሆን አለበት። ሰደቃም ስንሰግድ በኢኽላስ፣ ሰደቃም ስንሰጥ በኢኽላስ መሆን አለበት። ስለዚህ እስኪ ቆም ብለን እንስብ። አባቴ፣ እናቶቼ፣ ወንድሞቼ፣ እህቶቼ ወላሂ ስራዎቻችንን እስኪ እናያቸው። ሐቂቃ ይህ እኮ በተጨባጭ እየታየ ያለ ጉዳይ ነው። ሐቂቃ ወላሂ ነገ አማም አላህ ስራ ዜሮ የሚሆንበት ጊዜ እንዳይመጣብን ዛሬ ላይ ተጠንቅቀን ስራ። ወአማ ኢዛ እስተመረ መዐሁ ፈኢነሁ ዩብጢሉ ልዐመል ኢዛ ካነ መዐሁ ሚን ቢዳየቲሂ ወከዛሊከ ኢዛ ጠረአ ፊ አትናኢ ልዐመል ወስተመረ ዐለ ራጅህ። በዚህ ጉዳይ ላይ በዚህ የሽርክ ተግባር ላይ ሙጭጭ ብለን የምንሄድ ከሆነ ሐቂቃ ገንዘባችን ገደል ነው የገባው። ከአላህ ዘንድ ምንም ሽራፊ ቤሳቤስቲን ጭራሽ ከአላህ ስብሓነሁ ወተዓላ እጣ ፈንታ ሊኖረን አይችልም ማለት ነው። እንግዲህ ሪያኡ ይልኙ በዚህ አይነት ነው። ሱማዓውም የይስሙልኙም ስራ ይሄው ነው። ጆሮ የምንፈልግ ከሆነ አድናቆትን የምንፈልግ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም እንደነገሩን ይሄም የሽርክ ተግባር ነው። በሰዎች ዘንድ እውቅና ለማግኘት ማሻአላህ ቂራአቷ እንዴት ያምራል፣ ቁርአኑ እንዴት ያምራል፣ ዳዕዋው ድምፁ እንዴት ይማርካል። ይህንን አድናቆት ከሆነ የምንፈልገው ዱንያ ላይ ይጨበጨብልናል። ዱንያ ላይ ብዙ ወዳጆች እናፈራለን። ነገ ግን በትልቁ ቀን ስራችን የሽርክ ተግባር ይሆንና እንጦሮንጦስ ጀሃነም እንገባለን ማለት ነው። ጀሃነም እንገባለን። ቁርአን ስንቀራ ማሻአላህ እንዴት የሚያምር ድምፅ ነው፣ ዳዕዋ ስናደርግ ምን ያክል እንዴት አይነት ማራኪ ድምፅ ነው እንዲባልልን አስበን የምንፈልግ ከሆነ ዱንያ ላይ ምናልባት የተወሰኑ ጭብጨባዎችን ለተወሰኑ ጊዜያቶች እናገኝ ይሆናል። ሐቂቃ በታላቁ አገር ግን ወላሂ ምንም አይነት ዕጣ ፈንታ አይኖርንም። ሌላው ከዚሁ ከትንሹ ሽርክ ጋር ተያይዞ የሚነሳው ነጥብ ማለትም ትንሹን ሽርክ እንግዲህ በሁለት ከፍለነዋል። የንግግርና ልብ ውስጥ ተደብቆ ያለ ሽርክ ብለን ይህንኛውን ደግሞ በሁለት ከፍለን ሪያእን ያየንበት ሁኔታ አለ። አሁንም ድብቅ ከሆነው ሽርክ መካከል እንግዲህ وكذلك من الشرك الخفي أن يريد الإنسان بعمله الدنيا፣ ሰውየው በስራው በዓመሉ ዱንያን መፈለግ፣ ይችንም አላህ ያውቅበታል። ሐቂቃ በእያንዳንዱ እንቅስቃሴሽ ዱንያን አስበሽ ገንዘብ ማግኘትን ጥቅም ማግኘትን አስበን የምንንቀሳቀስ ከሆነ አሁንም በዒባዳችን በተውሂዳችን ላይ አሁንም እስልምናችን ይበላሽብናል ማለት ነው። ፈየዕመሉ ዐመለን ሳሊሐን ወሁወ ዩሪዱ ጠምዑ ዱንያ፣ ስራ ሲሰራ በእያንዳንዱ ተግባሩ የዱንያ ሂሳብ አለው፣ ስሌት አለው። ሐቂቃ ይሄ ከሆነ ደግሞ አሁንም ስራችን ይበላሻል። የሽርክ ተግባር ነው። ይሄም አላህ ያውቀዋል፣ ማንንም አንሸውድምና ማለት ነው። ሐቂቃ በሱረቱል ሁድ አንቀጽ 15 ላይ አላህ ሱብሓነሁ ወተዓላ ምን ይላል? መን ካነ ዩሪዱ ልሐያተ ዱንያ፣ የዚችን የዱንያን ህይወት የሚፈልግ ወዚነተሃ ሽልማቶቿን ማለትም ጥቅማ ጥቅሞቿን፣ ጌጣጌጦቿን፣ በዱንያ ውስጥ ብልጭልጭ ነገሮች፣ ስሜታዊ ነገሮችን፣ ዱንያ ውስጥ ያሉ መጣቀሚያ ጊዜያዊ መጣቀሚያዎች ሁሉ ሽልማቶች ተብለዋል ማለት ነው። እነዚያን ጊዜያዊ ጊዜያዊ እርካታዎችን የሚፈልግ አለ አላህ ስብሓነሁ ወተዓላ ንወፊ ኢለይሂም እንሞላላቸዋለን አለ። ማለትም እናሟላላቸዋለን የሚፈልጉትን ነገር፣ አዕማለሁም ስራዎቻቸውን፣ ፊሃ በዚያች በዱንያ ውስጥ ማለት ነው። የሚፈልጉትን ዱንያዊ ጥቅማ ጥቅሞች እንዲያገኙ እናደርጋለን አለ። ምክንያቱም ዓላማቸው ያ ስለሆነ። ወሁም አለ እነርሱ አለ እነዚህ ሰዎች እነዚህ የዱንያ ጥቅማ ጥቅሞችን የሚፈልጉ ሰዎች ፊሃ ላ ዩብኸሱን፣ ወሁም ፊሃ እነርሱ በዚች በዱንያ ውስጥ ላ ዩብኸሱን አይቀነስባቸውም አለ አላህ። እጣቸው ዱንያ ውስጥ ሲፈልጉት የነበረው ህይወት በሙሉ የተሟላ ይሆንላቸዋል አለ። ለምን? ሲጀመር እያንዳንዱ እንቅስቃሴያቸው ዱንያዊ ጥቅምን ብቻና ብቻ ያሰበና ዓላማ ያደረገ በመሆኑ ማለት ነው። አላህ አሁን ሊቋጨው ነው ጉዳዩ። በዱንያ ላይ እንዲህ አይነት ሰዎች በዱንያ ላይ ሲኖሩ ሙሉ በሙሉ ዓላማቸው ዱንያንና የዱንያን ጥቅማ ጥቅሞች በመሆኑ በአኼራ ጉዳይ ላይ ምንም አይነት እጣ ፈንታ እንደሌላቸው ሲናገር ይቀጥላል። ምን አለ? ኡላኢከ አለዚነ እነዚህ ናቸው አለ፣ ለይሰ ለሁም ለእነርሱ የላቸውም፣ ፊል አኺረቲ በአኼራ በወዲያኛው በመጨረሻው ዓለም የላቸውም፣ ኢለናር እሳት ቢሆን እንጂ አለ። እሳት ቢሆን እንጂ በቃ ምንም አይነት እጣ ፈንታ የላቸውም። መን ካነ ዩሪዱ ልሐያተ ዱንያ ወዚነተሃ ሲል ከተውሒድ ውጭ ያለ ተግባር ነው እዚህ ላይ ሲሰራ የነበረው። ከአላህ ሱብሓነሁ ወተዓላ ትዕዛዝ ውጭ ያሉ ተግባራቶችን ሲፈጽም የነበረ ሰው መጨረሻው እሳት ነው ማለት ነው። ፈለዚ የእቲ ቢዒባደቲን ዩሪዱ ቢሃ ጠምዕ ዱንያ፣ ያ ዱንያን አስቦ ዱንያ ላይ የዱንያን ጥቅም ብቻ አስቦ ዒባዳ ሲፈጽም የነበረ ሰው ከለዚ የጥልቡ ልዕልመ ሸሪዕይ ሊአጅሊ ዱንያ፣ የሸሪዓ እውቀትን ለዱንያ ጥቅም ብሎ እንደሚፈልግ ነው። ወአማ አለዚ የጥሉቡ ልዕልመ ገይረ ሸርዕይ ፈላ በእሰ የተዓለመሁ ሚን አጅሊ ልሕርፈቲ ወልሚህና كأن يتعلم الحساب والصناعة والكتابة يقصد بذلك أن يحصل على وظيفة فهذا لا بأس به وهو من أسباب المباحة وليس عبادة። ዱንያ ላይ ከዒባዳ ውጭ ያሉ ተግባራቶችን ህይወትን ለማስተካከል የሚጠቅሙ ትምህርቶች አሉ። እንደ አካዳሚክ ያሉ ትምህርቶች እነዚህ ህይወታችንን ያሳልጡልናል፣ ያስተካክሉልናል። መማሩ ችግር የለውም። በዋናነት እዚህ የቁርአን አያ ላይ የተጠቀሰው ዒባዳዎችን ለአላህ ሱብሓነሁ ወተዓላ በኢኽላስ መሰራት ያለባቸውን ተግባራቶች ዱንያዊ ጥቅሞችን ለማግበስበስ ብሎ የሚሰራን ሰው የተመለከተ እንጂ አጠቃላይ ዱንያ ውስጥ ያሉትን ተግባራቶች በድፍን የሚከለክል አያ አይደለም። አኼራችንን ዱንያችንን የሚያስተካክሉልን የተለያዩ ትምህርቶች አሉ። ከአደጋ ራስን ለመጠበቅ፣ ጤናን ለመጠበቅ፣ ዱንያን እንዴት መጠቀም እንዳለብን የተለያዩ የጂኦግራፊ የተለያዩ ትምህርቶች አሉ። እነዚያን አይደለም ሐቂቃ የሂሳብ ትምህርት አለ፣ የጤና ትምህርት አለ። ህይወታችንን ለማስተካከል የምንማራቸው ዱንያዊ ትምህርቶች ችግር የለባቸውም። ነገር ግን ዒልመ ሸርዕይን የዒልም የዲን ትምህርትን ዱንያዊ ጥቅም ለማግኘት አስቦ የሚማር ሐቂቃ ነገ በአኼራ የሚጠየቅበት ጉዳይ እንዳለ ቁርአኑ ያሳያል ማለት ነው። ፈሃዛ ነውዑን ሚን ሽርክ። ስለዚህ በዲን ስም በዲን ተግባር ውስጣዊ ሴራ ጥሩ አይደለም፣ ሊያበላሽብን ይችላል ማለት ነው። ፈልኢንሳኑ ዩኽሊሱ አዕማለሁ ሊላሂ ዐዘ ወጀል። እያንዳንዱ ሰው ስራውን ሲሰራ በኢኽላስ መስራት አለበት። በዚህ ሂደት እንግዲህ አላህ ስብሓነሁ ወተዓላ ፈኢን ጃአሁ ሸይኡን ሚነ ዱንያ ፈሁወ ሪዝቁን ሳቀሁ ላሁ ኢለይህ። በዚህ አጋጣሚ በዚህ ሂደት እንግዲህ አላህ ስብሓነሁ ወተዓላ በቂ የሆነ ሪዝቅ ሊሰጠው ይችላል። ይሄ አላህ የሰጠው ሪዝቅ ነው። አላህን እያመሰገነ አላህን በብቸኝነት እያመለከ ሊቀጥል ይገባዋል። وأما إن عمل عمل الآخرة لأجل الدنيا فهذا هو المذموم وهو من الشرك وعليه الوعيد الشديد። ነገር ግን የአኼራን ጉዳይ ለዱንያ ጥቅም ብሎ የሚሸጥ ከሆነ ህልውናውን ሽጧል። ይሄ የሚጠላ ትልቅ ትልቅ በአላህ ዘንድ ዛቻ ያለው ተግባር ነው። ሊጠነቀቅ ይገባል ማለት ነው። በጠቅላላው እንግዲህ ፈዐለ ልሙስሊም አን ዩኽሊሰ አዕማለሁ ሊላሂ ዐዘ ወጀል ነው። እንደ ሙእሚን እንደ ሙስሊም ከኛ የሚጠበቀው በእያንዳንዱ ተግባር ላይ ትልቅ ጥንቃቄ ያስፈልጋል ማለት ነው። በሌላ ሐዲስ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ይሄ የሽርክ ጉዳይ ማለት በጣም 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 አስቸጋሪ ጉዳይ ነው። እኛ ውስጣችን በምን አይነት መልኩ እንደገባ ላናውቀው ሁሉ እንችላለን። እንግዲህ ከንግግር እያያችሁት ነው። ሐታ ንያችን ቀልባችን ውስጥ እንኳ ከአላህ ውጭ ያለን አካል የምንፈልግና የምናስብ ከሆነ የሽርክ ተግባር እንደሚገኝብንና ስራችን ሊበላሽ እንደሚችል ማወቁ ተገቢ ነው። ራሳችንን እንጠብቅ። እንግዲህ ትንሹ ሽርክ ይሄን የመሰለ ገጽታ አለው ማለት ነው። እባካችሁ ሁላችንም እንግዲህ ራሳችንን እንጠብቅ፣ ስራዎቻችንን እናጥራ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።